የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በመጪው ሰኔ 11 እና 12 ቀን 2014 ዓ.ም መደበኛ ጠቅላላ ጉባኤውን እንደሚያካሂድ አስታውቋል።
ኢዜማ ዛሬ በሰጠው ጋዜጣዊ መግለጫ በጠቅላላ ጉባኤው የፓርቲውን ከፍተኛ አመራሮች መምረጥን ጨምሮ የፓርቲው አራት አካላትና የውጭ ኦዲተር የሚያቀርቡትን ሪፖርት አድምጦ ውይይት ያደርጋል ተብሏል።
በመግለጫው የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ምርጫ ሂደቱን የሚመራ ሶስት አባላት ያሉት አስመራጭ ኮሚቴ እንዲሁም ደግሞ ጉባኤውን ለማከናወን የሚያስፈልጉ የዝግጅት ተግባራትን የሚያስተባብር ሰባት አባላት ያቀፈ የጉባኤ አዘጋጅ ኮሚቴ አዋቅሮ እየሰራ ስለመሆኑም ገልጿል።
ታዲያ ፓርቲው በመግለጫው በጠቅላላ ጉባኤው የሚያከናውነው የከፍተኛ አመራሮች ምርጫ የሚያልፋቸውን ሂደቶች ጠቁሟል።
የመጀመሪያው ጉዳይ አመልካቾች የሚያመለክቱበት ነው። ሁለተኛው የምረጡኝ ቅስቀሳ የሚካሄድበት ነው። ሶስተኛው በዕለቱ ምርጫ የሚካሄድበት ነው፣ ድምፅ የሚሰጥበት ነው። በነገራችን ላይ የምረጡኝ ቅስቀሳ የመጨረሻው ጉባኤው ከመካሄዱ 2 ቀን አስቀድመው ማቆም አለባቸው። በእኛ በኩል እነዚህን ነገሮች በገለልተኝነት ለማስተናገድ ዝግጅታችንን አጠናቀን በሰፊው እየሰራን ነው።
በእስካሁኑ ቆይታዬ በሀገራችን አዲስ የፓርቲ ፖለቲካ ባህል ማለማመድ ችያለሁ የሚለው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የመጀመሪያውን ጠቅላላ ጉባኤ አካሂዶ በይፋ የተመሰረተው ልክ የዛሬ 3 ዓመት ግንቦት 1 እና 2 እንደነበር አስታውሷል። የአለማየሁ አድማሱ ዘገባ ነው።